ሰላም ጤና ይስጥልን፣ እንደምን አላችሁ? ሁሉ ሰላም። እንግዲህ ከሰሞኑ እየተነጋገሩበት ያለ አጀንዳ አለ። ይህ ምንድን ነው? የፍቅር አዲስ ነቃ ጥበብን ሙዚቃ ተከትሎ የመጣ አንድ ጥያቄ አለ። ስለዚህ እሱ ጥያቄ እሱ አጀንዳ ነው ማለት ነው። የዛሬው አጀንዳችን የሚሆነው ምንድን ነው? ሰላም ለኪ ለማንኛውም አካል፣ ለቦታ፣ ለአህጉር፣ ለሀገር እንዲሁም ሴቶች ለማንኛውም ሴቶች መሆን ይችላሉ የሚል ጽንፍ አለ። ሌሎች ደግሞ የለም፣ ይሄ ቃል ለእመቤታችን ቅድስት ድንግል ማርያም ብቻ ነው መሆን የሚችለው፣ የተናገረውም ቅዱስ ገብርኤል ነው። ስለዚህ ሌላ አካል ቦታም ሊሆን ይችላል፣ መልክዓ ምድርም ምንም ምንም፣ እንደዚሁም ደግሞ ከእመቤታችን ውጪ ሌላ ሴት ልትገለጽበት አትችልም የሚል ሌላ ጽንፍ አለ ማለት ነው። እንግዲህ በሁለቱ መሀል ፌስቡክ ላይም ሌሎችም የ social media ዎች ላይ ሀሳባችን እየገለጽን ነበር። እኔም እንደዚሁ በራሴ ገጽ ሀሳቤን ገልጫለሁ ማለት ነው። እና ያስኬዳል አያስኬድም የሚለውን እናያለን። እንደምታውቁት እዚህ ቻናል ላይ ግዕዝ እንማማር ነበረ እና ለሴት እንዴት ነው የምንጠቀመው፣ ለወንድ ሰላምታ እንዴት ነው የሚሄደው የሚለውን ከአንድም ሁለት ሶስት ቪዲዮዎችን ሰርቻለሁኝ እና ወደፊትም በሰፊው ለመስራት አስቤያለሁኝ። ግጥሞችንም እንደዚሁ እናቀርባለን፣ ስነ ጽሁፎችንም እንደዚሁ እንተቻለን ማለት ነው፣ እናያለን፣ እናቀርባለን። ስለዚህ ቤተሰብ ያልሆናችሁ ቤተሰብ ብትሆኑ በሰፊው ግዕዝ እንማማራለን። ስለዚህ ቤተሰብ ሁኑ። ከዛ በኋላ የምሰራቸው ቪዲዮዎች በቀላሉ ወደ እናንተ ይደርሳሉ ማለት ነው። እና ወደ አጀንዳችን ስንመለስ እንግዲህ ፍቅር አዲስ ነቃ ጥበብ ለጎንደር ነው የተጠቀመችው። ሰላም ለኪ ጎንደር በማለት ተጠቅማለች ማለት ነው። ይሄ ቃል ምንድን ነው? ይሄ ቃል እንስት ጾታን የሚገልጽ ነጠላ አንድ ቁጥርን የሚገልጽ እንትን ነው። ግዕዝ እንደሚታወቀው ለሴቶች የብቻው መጠሪያ አለው፣ ለወንዶች የብቻው መጠሪያ አለው፣ ለብዙ ወንዶች የብቻው፣ ለነጠላ ቁጥር የብቻው መጠሪያ አለው ማለት ነው። እና ለምሳሌ ብዙሃኑን አማርኛ ብዙዎችን በአንድ እናንተ ብሎ ነው የሚጠራው። ግዕዝ ግን እናንተ ብሎ አይጠራም። ሴቶችን እናንተ ሲል ሌላ ቃል አለው፣ ወንዶችን እናንተ ሲል ሌላ ቃል አለው እና በጣም ሰፊ ነው። እነዚህ ተውላጠ ስም የሚባሉት ወይም pronouns የሚባሉት በእንግሊዘኛው ሰፋ ያሉ ናቸው ግዕዝ ላይ ያሉት። እና ይህንን መርህያን በሚል ርዕስ በሰፊው ቪዲዮዎችን ሰርቻለሁኝ። ተመልሳችሁ እዩዋቸው። ኪ የሚለው ምንድን ነው የሚገልጸው? ሰላም ለኪ አይደለ? ለኪ ኪ ሲሆን ሴትን ነው የሚገልጸው። ከ ከሆነ ወንድን ነው የሚገልጸው። ክሙ ከሆነ ብዙ ወንዶችን ነው የሚገልጸው። ለምሳሌ ሰላም ለክሙ ቢል ብዙ ወንዶችን፣ ሰላም ለክን ቢል ብዙ ሴቶችን፣ ሰላም ለኪ ቢል አንዲት ሴትን፣ ሰላም ለከ ቢል አንድ ወንድን ነው የሚገልጸው። ከዚህ ተነስተን ምን ማለታችን ነው? ይሄ ቋንቋ ስለሆነ፣ ዶግማ ስላልሆነ፣ ቋንቋ ስለሆነ ለማንኛውም ሴት በሴት አንቀጽ ነው የሚጠራ። ለምሳሌ ሀገራት በሴት አንቀጽ ይጠራሉ። አህጉራትም እንደዚሁ የሚጠሩ አህጉራት አሉና ስለዚህ ሰላም ለኪ የሚለውን መጠቀም እንችላለን ቋንቋ ስለሆነ። ምንድን ነው አብዛኛው ጊዜ አንድ ባህል አለ ግዕዝ ላይ ያለ፣ ግዕዝ የሁሉም ኢትዮጵያዊ ነው። በሆነ ጊዜ እንደ ሀገር ይግባቡበት የነበረ ሀገራዊ ቋንቋ ነበረ። ከዛ በኋላ ሌሎች ቋንቋዎች መጡና ለምሳሌ አማርኛ፣ ሌሎችም ቦታውን ከያዙ በኋላ ግዕዝ በየት ተወሰነ? በቤተ ክህነት ወይም በቤተ ክርስቲያን ብቻ ተወሰነ። ይሄ የተወሰነበት ምክንያት ብዙ መጽሐፍት፣ ብዙ ታሪኮች በግዕዝ ስለተጻፉ ነው እንጂ ቤተ ክርስቲያን ለግዕዝ ሌላ እንትን ስላላት አይደለም። ብዙ መጽሐፍት፣ ቋንቋዎች የሚኖሩት ለዘመናት ሊቆዩ የሚችሉት በሚጻፍባቸው፣ በሚሰራባቸው art፣ በሚጻፍባቸው መጽሐፍት ነውና በግዕዝ በጣም ብዙ ስለተጻፉ፣ ብዙ ታሪካችን፣ ምርምራችን፣ ቅኔያችን፣ ሁሉ ነገራችን ስለተጻፈበት ግዕዝ ቤተ ክርስቲያን እስካሁን ድረስ ይዛው ቆይታለች ማለት ነው። የሚጠቀም አካል ከመጣ ደግሞ የሚጠቀመው መጠቀም እንዳለበት አውድ ሊጠቀመው ይችላል ማለት ነው። አንድ ቋንቋ ሊያድግ የሚችለው art ውስጥ ሲገባ፣ ስነ ጽሁፍ ላይ ሲገባ እና በተለያዩ ስርዓተ ትምህርት ላይ ሲካተት ነው። ከሰሞኑ እንደውም በአማራ ክልል ሁሉም ትምህርት ቤቶች ጋር በስርዓተ ትምህርት ተካቶ ግዕዝ እንዲማሩ ተወስኗል በምክር ቤት ደረጃ እና በጣም ደስ የሚል ውሳኔ ነው፣ ሊበረታታ የሚገባው። ትግራይ ክልልም አካባቢ እንደዚሁ እየተካሄደ እንደሆነ ሰምተናል። ይሄ ልናበረታታ ነው የሚገባው እንጂ የሆነ አካል የሆነን ቃል እንትን ሲል ያንን መንቀፍ አይደለም እንትን ያለብን የሚመስለኝ። ለግዕዙ ተቆርቋሪዎች ከሆን፣ ባህላችን፣ ቅርሳችን፣ ሁሉ ነገራችን ለትውልድ ይተላለፍ ብለን ካሰብን ግዕዝን የሚጠቀሙ ሰዎችን ማበረታታት ነው ያለብን።
አንዳንድ ሙዚቃዎች ለምሳሌ አንዳንድ የግዕዝ ቃል ጣል ጣል ይደረጋሉ። ቅኔ እንትን ግጥሞች ላይ፣ የግጥም መጽሐፍት ላይ፣ እንደዚሁ የምርምር ስራዎች ላይ በተለይ ግዕዝ ከሌሎች ቋንቋዎች የመግለጽ አቅሙ ከፍ ያለ ስለሆነ በተለይ ወደ ሀገረኛ ሲመጣ ግዕዝን ነው የምንጠቀመው። ለምሳሌ መካነ አእምሮ ዩኒቨርሲቲ የሚለውን ስንጠቀም፣ መስኮተ ምስል ቴሌቪዥን የሚለውን ለመጠቀም፣ እንዲህ እንዲህ አይነት ቃል ለመጠቀም በጣም እንትን ስለሚል ማበረታታት ነው ያለብን፣ ሰፊ ስለሆነ። እና በምርምር ሊገባ ይችላል፣ ስነ ጽሁፎች ላይ ሊገባ ይችላል፣ የ art ስራ ሙዚቃዎች ላይ ሊገባ ይችላል። እና ያንን ልናበረታታ ነው እንጂ የሚገባው መንቀፍ አይጠበቅብንም። እንደውም ይሄ ምንድን ነው የእነሱ ብቻ ነው እየተባለ እንዲገፋ ያደርገዋል። ለምሳሌ ቅድም እንዳነሳሁት አማራ ክልል ላይ ግዕዝን ከወሰነ፣ እንዲማሩ ከወሰነ፣ የሌላ አማኝ ልጆች አንማርም የኦርቶዶክስ ነው ሊሉን ይችላሉ ማለት ነው። በስርዓተ ትምህርት እንዲካተት አያደርገውም። ስለዚህ እንዲህ እንዲህ አይነት የጥበብ ስራዎች ሲመጡ ማበረታታት ነው ያለብን፣ ማወቅ ነው ያለብን። እኔ በራሴ ገጽ ላይ እንደነገርኳችሁ የተወሰነ ማብራሪያ ጽፌያለሁ ፌስቡክ ላይ እና ለማብራራት ሞክሬያለሁኝ። አብዛኛዎቹ ይህን እየተቃወሙ ያሉት ግዕዝ የማያውቁ፣ ግዕዝ ባለፈበት ያላለፉ፣ በጥራዝ ነጠቅ የሰሙትን ብቻ ነው እንትን እያሉ ያሉት። ግን የሆነ መሞገቻ ሲሰጧቸው ግን መልስ የሌላቸው፣ ለምሳሌ እንውሰድ። ብፅዓን ለኪ ወይም ደግሞ ሰላም ለኪ ኦ ሰሎሜ ቅድስት የሚል አለ ሰዓታት ላይ። ይህ ማለት ለሰሎሜ ይውላል ማለት ነው። ሰላም ለኪ የሚለው ቃል ሰላም ለኪ ቅድስት ቄሱ ንስግድ ካለ በኋላ ሰላም ለኪ ይላል። ተቀባዩ ቅድስት ቤተክርስቲያን ይላል ማለት ነው። ስለዚህ ለቤተ ክርስቲያን ይሆናል ማለት ነው ሰላም ለኪ የሚለው። እንዲሁ ደግሞ መጽሐፍትን ብናይ፣ ምሳሌዎች፣ የተጻፉ ምሳሌዎችን ምንም ብናይ ሰላም ለኪ፣ እፎ ወዐልኪ፣ እፎ ኀደርኪ፣ እፎ ከረምኪ የሚሉ ሰላምታዎች እናገኛለን ማለት ነው። እፎ ማለት እንዴት ማለት ነው። ወዐለ፣ ኀደረ፣ ከርመ ማለት ደግሞ ከረመ፣ አደረ፣ አመሸ፣ ሰነበተ እንደማለት ነው። ስለዚህ ኀደርኪ ስንል አደርሽ ማለታችን ነው። ሺ የሚለውን አማርኛውን ነው የሚተካልን። ለምሳሌ ከረምከ ካለ ህ ነው። ከረምክ፣ ዋልክ፣ በላህ፣ ጠጣህ እያለ ይሄዳል። እንትኑ ከ ሲሆን ሰላም ለከ የሚለውን ወደዛ ስንወስደው ማለት ነው። ኪ ሲመጣ ደግሞ ሴትን ነው የሚገልጸው። እያን ማንኛውንም በሴት አንቀጽ የተጠቀሰችን ሁሉ ማዋል፣ መጠቀም፣ መገልገል እንችላለን ማለት ነው። ለምሳሌ ከናፍርኪ፣ አፉኪ፣ ልሳንኪ፣ ቀራንብትኪ፣ ስዕርትኪ ብንል ጸጉርሽ፣ ቅንድብሽ፣ አፍሽ፣ ዓይንሽ እያልን ነው ማለት ነው የምንሄደው። ከዛ ወንድ ሲሆን ደግሞ ከ ከ ከ ከ እያለ ከናፍሪከ፣ አፉከ፣ ልሳኒከ፣ አስናኒከ እያለ ይሄዳል ማለት ነው። ከዛስ ብዙ ሲሆኑ ደግሞ ክሙ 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 እያለ ይሄዳል ማለት ነው። ከናፍሪክሙ፣ አፉክሙ፣ ልሳንክሙ፣ ሰላም ለክሙ እያለ ይረባል ማለት ነው። ሴቶች ከሆኑስ ክን፣ ሰላም ለክን፣ ወዐልክን፣ ኀደርክን፣ ከረምክን፣ ከናፍሪክን፣ አፉክን እያለ አፋችሁ፣ ልሳናችሁ፣ ከናፍራችሁ እያለ ይሄዳል። ዋላችሁ፣ አመሻችሁ፣ አደራችሁ እያለ ይሄዳል። ብዙ ሴቶችም ማለት ነው። ይሄ ምንድነው? የቋንቋ ሕግ ነው ማለት ነው። አሁን ሰዎች ሳያውቁ የቋንቋ ሕግ ነው እየጣሱ ያሉት። ይሄ ዶግማ አይደለም። እንደ ዶግማ የምናከብራቸው ስርዓት አሉ። እንደ ስርዓት የምናከብራቸው ስርዓቶች አሉ። እንደ ዶግማ የምናከብራቸው ዶግማዎች አሉን እና እነሱን ነው መጠበቅ ያለብን እንጂ ቋንቋ ላይ፣ የቋንቋ ሕግ ላይ ክርክር ማድረጉ ጉንጭ ከማልፋት ውጭ ምንም ፋይዳ የለውም የሚል ሀሳብ አለኝ። ለግዕዝም በተለይ ግዕዝ እንዲያልፍ፣ እንትን ትውልድ ጋር እንዲደርስ ለሚፈልግ ሰው እንዲህ አይነት ነቀፋና እሰጥ አገባ አስፈላጊ አይመስለኝም። ደግሞ የሚገርመው ደግሞ ግዕዝን በማያውቁ ሰዎች መንሸራሸሩ ትክክል አይደለም። እንደዚህ ስል እኔ እንደዚህ ስል ዘፈንን ዘፋኝነትን እያበረታታው አይደለም። እንደዛ ሳይሆን በ art ስራ ውስጥ መግባቱ ትልቅ አንድምታ ስላለው ነው። ለምሳሌ በቀላሉ አሁን ብናይ ከሰሞኑ ሰላም ለኪን በጣም ብዙ ሰው አወቀው ማለት ነው። ሰላም ለኪ አይነጥፍም ማለት ነው። አብሮ ሰላም ለኪ የሚለው ቃል ይታወቃል ማለት ነው ለወደፊት። ሌሎችም ቃሎች እንደዚህ፣ ለምሳሌ አንደኛው መኑ ከመ ሔዋን እያለ የዘፈነ ልጅ አስታውሳለሁኝ። እንደ ሔዋን ማን ነው ማለት ነው። ምንም ከሚለው አውድ ጋር ባይሄድለትም ግዕዝን ተጠቅሞታል። ያንን ሰዎች search ያደርጋሉ፣ ምን ለማለት ፈልጎ ነው የሚሉ። ብዙዎቹ አሁን የማላስታውሳቸው ብዙ ሰዎች ያስገባሉ። ብዙ ግጥሞች ላይ ይገባል። ለምሳሌ ሰቆቃወ ጴጥሮስ የሚለው ግዕዝ ነው አይደል? ከርዕሱ ጀምሮ እንዲህ እንዲህ አይነት እንትኖች ሲገቡ፣ ስነ ጽሁፍ ላይ ሲገቡ፣ art ላይ ሲገቡ ቋንቋው እየለመለመ እያሸተ ይሄዳል ማለት ነው። እና የምንከራከርባቸውን በአግባቡ ብንከራከር፣ ዘፋኝነትን እና ዘፈንን ደግሞ በሌላ አውድ መተቸት ይቻላል። በዚህ አይደለም፣ በዚህ ሳይሆን በሌላ አውድ። ምክንያቱም እነዚህን ሰዎች ቋንቋ ብንከለክላቸው፣ ግዕዝን ብንከለክላቸው በአማርኛ ይዘፍኑታል ማለት ነው። ከመዝፈን አላዳናቸውም። በአማርኛ ይዘፍኑታል፣ በኦሮምኛ ይዘፍኑታል፣ በትግረኛ ይዘፍኑታል፣ ከፈለጉም በእንግሊዘኛ ይዘፍኑታል ማለት ነው። እኛ ግን እንደዛ ከምናደርግ የዘፈንን ትክክል አለመሆን፣ የዘፋኝነትን መንግስተ ሰማያት አለማውረስ በቦታው ራሱን በቻለ አውድ ዘፋኝነትን መኮነን፣ ፍቅር አዲስን በንስሐ አባትም በምንም በምንም መንገር፣ ከዛ ውጭ ግን ግዕዝ ግን የራሱ ነፃነት እንዲኖረው ብንፈቅድለት የሚል ሀሳብ አለኝ። ምክንያቱም ሌሎችን ስለሚያሻ አስቀድሜ እንደነገርኳችሁ ሌሎቹ እንዲሸሹ ያደርጋቸዋል ማለት ነው። እናም ቀደም ባሉት ጊዜ ካየን ደግሞ በግዕዝ ብዙ ነገሮች ተጽፏል። ምናልባት ማረጋገጥ ሊያስፈልገኝ ይችላል እንጂ ቁርአንም የቁርአን ትርጉምም ጭምር ሀረር አካባቢ እንዳለ በግዕዝ የተጻፈ በብራና እና በግዕዝ እንደተጻፈ comment ሰጥተውኛል። ፌስቡክ ላይ ከጻፍኩት ሀሳብ ላይ ተነስተው ሰዎች comment ሰጥተውኛል። እኔ ማረጋገጥ ይኖርብኛል። በእርግጥ መብታቸው ነው መጻፍ። ቁርአን ሊጻፍበት ይችላል፣ ቀረርቶ ሊጻፍበት ይችላል፣ ሽለላ ሊጻፍበት ይችላል። እኛን እንትን አይለንም። እንኳን አነሱት ነው፣ ልጆቻችን እንዲማሩ ማድረግ ነው። እንደውም በጣም የሚገርም ትዝብት ውስጥ የሚያስገባ በግዕዝ የተሰሩ ቪዲዮዎች አይታዩም። ግዕዝ ላይ የተጻፉ በግዕዝ ማስተማሪያ የተጻፉ መጽሐፍት አይታዩም፣ አይገዙም፣ አይሸጡም፣ አይበረታቱም። ግዕዝ ቋንቋ ትምህርት ቤት የከፈቱ ሰዎች በወራት ውስጥ ከስረው የወጡ ነው የማውቀው እንጂ እንደ እንግሊዝኛ እንደሚያስተምሩት ቁጥር 1 ቁጥር 2 እያሉ አይቀጥሉም። ይሄ ማለት ምንድነው? ልጆቻችን አናስተምርም ማለት ነው። እንግሊዘኛ ነው። እንደውም አማርኛ ሁሉ እየተከለከሉ ልጆች አንዳንድ ትምህርት ቤቶች ጋር እንግሊዘኛ ይማራሉ ልጆች። በአንጻሩ ግን የኛ የሆነውን አንጋፋውን የመግለጽ አቅሙ በጣም የሚገርም የሆነውን ፍቅርንም ጥላቻንም በሰፊው ጥግ ድረስ መግለጽ የሚችለውን ግዕዝን ግን ወደኋላ ብለነዋል፣ ችላ ብለነዋል። ቅኔ የሚገራርም 400 500 ዓመታት ብዙ መቶ ዓመታት ያሳለፉ ቅኔዎችን ፍልስፍናዎችን ብታዩ በጣም ነው የሚገርመው። እና እነዛ ሁሉ እዛ ላይ ነው ያለው ታሪካችን፣ ሁሉ ነገራችን እዛ ላይ ነው ያለው። እና ማበረታታት ላይ በጣም ሰነፎች ስለሆንን አንድ ቃል ሲነካ ሲነሳ የማናቀውን ጥብቅና የማንቆምለትን ቃል ከምንጨቃጨቅበት ይልቁንስ ትውልዱ ጋር እንዲደርስ ማድረግ ነው ያለብን የሚል ሀሳብ አለኝ። እንደው በዚሁ ከመጣው ዘንዳ አንዳንድ መጽሐፍትን ግዕዝ መማሪያ መጽሐፍትን ብጠቁማችሁ ደስ ይለኛል። መምህር ደሴ ቀለብ ትንሣኤ ግዕዝ የሚል ብታዩ ሰላም ለኪንም እዛው በምሳሌ ታገኙታላችሁ። መራሕያን የሚባሉ ለወንድ፣ ለቦታ፣ ለምናምን፣ ለቦታ፣ ለብዙ፣ በቁጥር በጣም በብዙ መራሕያን እነዚህ ተውላጠ ስሞች በመደብ ከፍሎ፣ በቁጥር ከፍሎ፣ በጾታ ከፍሎ የሚያሳይበት ነው ማለት ነው። ኑሐሚን ዋቅጅራ፣ መምህርት ኑሐሚን ዋቅጅራ ማኅቶተ ጥበብ ዘልሳነ ግዕዝ የሚል መጽሐፍ አለ። በደንብ ግዕዝ የተብራራበት ከሀ ጀምረን እስከ ፖ እንበለው የምንማርበት ከቀላል እስከ ከባድ ድረስ የምናይበት። ሊቀ ሕሩያን በላይ መኮንን ሕያው ልሳን የሚል መዝገበ ቃል አለ። የግዕዝ መዝገበ ቃል ነው። መርሐያኑን በሰፊው ታይተዋል። በደንብ በደንብ ተደርጎ የተብራሩበት ነው ማለት ነው። የቋንቋ ሕጎችን በደንብ የታዩበት፣ ታሪክ ያለበት፣ ሁሉ ነገሩ የተካተተ፣ ቃል የምናውቅበት፣ በሺዎች የሚቆጠሩ ለአወጣጥ በጣም ቀላል። እስካሁን የነበሩት መዝገበ ቃላት በአበገደ ስርዓት ነው የተገለጹት። የሊቀ ሕሩያን ግን ከሌሎች የሚለየው በሀሁ ቅርጽ ነው ማለት ነው። ለማውጣት በጣም ቀላል፣ ለመያዝም በጣም ቀላል፣ ለመማርም በተለይ ቁጥር ላይ የሚገርም የሚገርም ስራ ሰርተዋል ሊቀ ሕሩያን በላይ መኮንን። በቢሊየን በትሪሊየን የሚቆጠር ቁጥር በግዕዝ ቁጥር አስቀምጠውልናል እና እኒህን መጽሐፍ በመግዛት በማበረታታት ሁለት ሶስት አራት እትም እንዲታተም በማድረግ የግዕዝ ህላዌ እንዲጨምር ማድረግ ይቻላል እንጂ አንድ ቃል እያነሳን የማናውቀው ሀሳብ ላይ መከራከር አይጠበቅብንም። እደግመዋለሁኝ። ፍቅር አዲስን ግን ዘፋኝነቷን እና ዘፈኗን ግን መንግስተ ሰማያት እንደማያወርስ ግን በንስሐ አባትም በሌላ አውድም መንገር ቢቻል ያስማማል፣ መንገር ይቻላል የምትተው ከሆነ፣ ቋንቋውን ግን ትጠቀመው የሚል ሀሳብ ነው ያለኝ። ስለ አዳመጣችሁኝ በጣም አመሰግናለሁ።
ወደፊት እንግዲህ በሰፊው ለመስራት አስቤያለሁኝ። መጽሐፍትም አሉኝ፣ የግጥም መጽሐፍት፣ እነሱንም እዚህ ላይ ለማምጣት አስቤያለሁኝ። ግዕዝም ለማስተማር ብዙ ጊዜ በእቅድ ላይ ነው ያለሁት። አቅዳለሁኝ፣ እጀምራለሁኝ። እይታው የዩቲዩብ እይታ ስለማያበረታታኝ ብዙ ቪዲዮዎችን አልሰራም። ካበረታታችሁኝ፣ በሰፊው እንድታይ ካደረጋችሁኝ፣ share ካደረጋችሁልኝ በስነ ስርዓት blackboard whiteboard ገዝቼ ፕሮግራም ይዤ ግዕዝን በሰፊው አስተምራለሁ። በዩኒቨርሲቲ ደረጃም ሳስተምረው ስለነበረ እንዴት ከቀላል እንዴት መነሳት እንዳለብን እና የት ድረስ መሄድ እንዳለብን በመጠነኛ ግንዛቤ አለኝና የማስተማር እቅድ ስላለኝ ለብዙ ሰዎች share ብታደርጉልኝ፣ ብዙ subscriber እንዳገኝ ብታደርጉኝ ግዕዝ ላይ በሰፊው እሰራለሁኝ። አብነት ቤቶችን አስጎበኛችኋለሁኝ። ቅኔ ቤቶችን እንደዚሁ አሳያችኋለሁ እና ለትውልድ ለልጅ የሚሆን ስራዎችን እንሰራ ነበረ እና ስለዚህ አበረታቱኝ እላለሁ። አመሰግናለሁ። ሀሳብ አስተያየት ካላችሁ፣ እዚህ ላይ ስራ እዚህ ይሄ ትክክል አይደለም የምትሉኝ ካለ እቀበላለሁኝ። Comment ላይ አስቀምጡልኝ። አመሰግናለሁ።